ኢትዮ ኤፍኤም 107.8 የኢትዮጵያውያን
Dangers of AI.
About AI.
Artificial intelligence.
The threats AI poses to the social order.
I think we're moving into a period when, for the first time ever, we may have things more intelligent than us.
እኚህ ሰው ከዓመታት በፊት በጠነሰሱትና በደገሱት ሐሳብ ወደዚህ ዓለም የቀላቀሉት ሰው ሰራሽ አስተውሎት የተባለ ፍጥረት የገዚያ ራሳቸውን መጀመሪያ ላይ ለአግራሞት፣ አስከትሎም ለስጋት፣ ከዚያም ለጥቆ ለከፋ ድንጋጤና ፍርሃት እንደዳረጋቸው እየተናገሩ ናቸው። ነገር በምሳሌ ጠጅ በብርሌ እንዲሉ ለዚህ የስሜት መዋዠቅና ለጭንቀት የተዳረጉበትን ምክንያት በአንዲት ቀጭን ማሳያ ለማስረዳት ይሞክራሉ እንዲህ እያሉ።
This is what he typed into Chat GPT-4.
The rooms in my house are painted white or blue or yellow.
ግለሰቡ ለ ChatGPT 4 ጥያቄ እያቀረቡለት ነው። ይህ ጥያቄያቸው በቤቴ ውስጥ ያሉ ክፍሎች ነጭ፣ ሰማያዊ አሊያም ቢጫ ቀለም የተቀቡ ናቸው። ቢጫ የተቀቡት ክፍሎች በዓመት ውስጥ ደብዝዘውና ገርጥተው ወደ ነጭነት ይቀየራሉ። በመጪው 2 ዓመት ውስጥ ሁሉም ክፍሎች ቀለማቸው ነጭ እንዲሆን ወስኛለሁ። ማድረግ ያለብኝ ምንድን ነው የሚል ነው።
The answer began in 1 second. GPT-4 advised the rooms painted in blue need to be repainted.
ChatGPT 4 ለዚህ ጥያቄ ምላሽ መስጠት የጀመረው ጠያቂው ሰውዬ ጽሑፉን የተየቡበት ጣታቸው ከፊደሉ ቁልፍ ላይ ሳይነሳ ነው። GPT 4 በዚህ ምላሹ ሰማያዊ የተቀቡት ክፍሎች ዳግመኛ መቀባት ያስፈልጋቸዋል፣ ነገር ግን ቢጫ ቀለም የተቀቡት ክፍሎች ድጋሚ መቀባት አያስፈልጋቸውም። ምክንያቱም በዓመት ውስጥ ስለሚደበዝዙ በራሳቸው ጊዜ ነጭ ይሆናሉ ሲል ጠያቂውን መክሯቸዋል። የጉደኛው ፍጥረት ምክረ ሐሳብ እዚህ ላይ ቢያበቃ መልካም ነበር። ግና ምላሹ አልተቋጨም። አለመቋጨት ብቻ አይደለም፣ በጠያቂው አይምሮ ያልታሰበና ያልተጠበቀ ሆኖ መገኘቱ ነው አስደንጋጭ ያደረገው። ልብ በል በማለት ቀጥሏል ChatGPT። ልብ በል፣ ቢጫዎቹን ክፍሎች ነጭ ቀለም ከቀባሃቸው ከስር የደረብክበት ቢጫ ቀለም እየደበዘዘ ሲመጣ አብረው ሊገረጡና ሊወይቡ መልካቸውንም ሊያጡ የሚችሉበት አደጋ ሊፈጠር ይችላል። ከዚህ ጎን ለጎን በራሳቸው ጊዜ ገርጥተው ወደ ነጭነት የሚቀየሩ ክፍሎች ላይ ተጨማሪ ነጭ ቀለም መቀባት ሀብት ማባከን መሆኑን መረዳት ይኖርብሃል ሲል አስጠንቅቋቸዋል። ትንግርት ብቻ ሳይሆን ከባድ ስጋት ያነገሰው ከፈጣሪው በላይ አሳቢና አገናዛቢ ሆኖ የተገኘው ሰው ሰራሽ አስተውሎት የተባለው ፍጥረት ተግባሩና ስራው እንዲህ ሆኖ ተገኝቷል። በዚህ መልኩ ነገራቸውን በምሳሌ አስደግፈው የሚያብራሩት የሰው ሰራሽ አስተውሎት ቴክኖሎጂ ሐሳብን የጠነሰሱና የደገሱት እኚህ ግለሰብ ጄፈሪ ሂንተን ይባላሉ። የዚህ ፍጥረት ሐሳብ የተጠነሰሰው በሮቦት ላይ ሲሆን ሮቦቱን በተደራረበና እርስ በርሱ በተናበበ ሶፍትዌር ብለው በሚጠሩት የመረጃ ቀማሪና ዘዋሪ ቴክኖሎጂ በመሙላትና ችግሮችን የሚፈታበት ስርዓት በመዘርጋት እንደሆነ ይናገራሉ። ጠቢቡ ህብለሰረሰራዊ ግንኙነት ወይንም በእነርሱ አጠራር neural network ሲሉ የጠሩትን ይህንን ሐሳብ በጎግል ቤተ ሙከራ ተግባራዊ ለማድረግ የመረጧቸውን ሮቦቶች የመገቧቸው መረጃ በኳስ ጨዋታ ጎል አስቆጥሩ የሚል ነበር። በዚህ መረጃ ስርዓት የተሞሉት ሮቦቶች ጎል ማስቆጠርና መሳት ምን እንደሆነ ከማወቅ ተሻግረው ማንም ባላዘዛቸውና ባልጠበቃቸው ሁኔታ በራሳቸው መንገድ ስህተታቸውን ማረም የሚችሉበት አቅም ፈጥረው ተገኝተዋል። ይህ ፈጽሞ ያልጠበቅነው ስለነበር በወቅቱ ሁላችንንም አስገርሟል በማለት ይናገራሉ በፈጠሩት ፍጥረት የተበለጡት እኚህ ጠበብት።
And by trial and error, the machine teaches itself.
You think these AI systems are better at learning than the human mind?
በድንገት ከፈጣሪው ቁጥጥር በማፈንገጥ ከገዚያ ስህተቱ የሚማርና በገዚያ ሕጸጹም የሚጸጸት ሆኖ የተገኘው ሰው ሰራሽ ይሉት ፍጥረት በጊዜ ሂደት የመረዳትና የመገንዘብ አቅሙ ከፈጣሪው የሰው ልጅ እየበለጠ መምጣቱ ተረጋግጧል።
የፍጥረቱ አስገኚ፣ ሐሳብ አመንጪና ቀደምት ተግባሪ የሆኑት ጠቢብ እንደሚናገሩት የሰው ልጅ አይምሮ የሚያስብና የሚረዳበት የነርቭ ስርዓት ሊኖረው የሚችለው የተጠላለፈ ግንኙነት ከ100 ትሪሊየን በላይ ሊሆን አይችልም። በአንጻሩ የሰው ሰራሽ አስተውሎት የግንዛቤና አረዳድ ስርዓት ከዚያ በላይ በሆነ የተጠላለፈ የመረጃ ግንኙነት የተቀናጀ ነው። ይህም በግንዛቤና በአረዳዱ ከሰው ልጅ በልጦ እንዲገኝ አስችሎታል ይላሉ። በዚህ የተነሳ ሰው ሰራሽ አስተውሎት የሰውን ፍላጎት ጠንቅቆ የተረዳ፣ በሐሳብ ፈጣሪነቱም ቢሆን ፈጣሪውን የሰው ልጅ በብዙ ርቀት የሚያስከነዳ፣ ጨርሰው ሊገምቱትና ሊቆጣጠሩት የማይችሉት አዲስ ክስተት ወደ መሆን ተሸጋግሯል ነው የተባለው። በዚች ምድር ላይ የማሰብና የማገናዘብ አቅም ተችሮት የቆየውን የሰው ልጅ ተፈጥሯዊ በረከቱን የቀማው ሰው ሰራሽ አስተውሎት ከባድ አደጋ ስጋት ሊወልድ የቻለበት ምክንያት ይኸው ነው። ፍጥረት ከፈጣሪው ሲበልጥ ከሎሌነት ወደ አለቃነት፣ ከታዛዥነት ወደ አዛዥነት መለወጡና በፈጣሪው ላይ ንጉሥ ሆኖ መፈናጠጡ የማይቀር መሆኑ መረጋገጡ።
The biggest thing we need to do today. It's bigger than climate change.
An AI expert
and best-selling author.
He's on a mission to save the world from AI before it's too late.
Artificial intelligence is
ባለፉት በርካታ ዓመታት ከሰው ሰራሽ አስተውሎት ጋር ተያይዞ ይነሳ የነበረው ስጋትና ተግዳሮት የሰው ልጅ ሙያና ስራን በመንጠቅ ስራ ፈት ያበዛል የሚል ሆኖ ቆይቷል። አሁን እንደዚያ ያለውን ትችትና ስጋት ማቅረብ እንደ ቅብጠት የሚቆጠር ሆኗል። ምክንያቱም ፍጥረቱ ሳያነብና ሳይማር፣ ሳያጠናና ሳይመራመር በጥበብና ዕውቀት ራሱን አበልጽጎና ልቆ ከፈጣሪው በልጦ በመገኘቱ። ምክንያቱም የሰው ልጅ ስልጣኔ ውጤት የሆነው ይህ ፍጥረት የተነገረውን ብቻ ሳይሆን የታሰበውን ጠንቅቆ በማወቅና አዳዲስ አስተሳሰብ በማፍለቅ እንዲገኝ ካስቻለው ፍጡር በላይ ኃያልና ሁሉን ቻይ ሆኖ በመከሰቱ። በገሃድ የሚመለከቱት እንዲህ ያለው ለውጥ የከፋ ፍርሃት ያሳደረባቸው ታዛቢዎች ይህ የቴክኖሎጂ ውጤት የሚጠራበትን ስያሜ የሚቀበሉት አልሆኑም። ስለዚህም ፈረንጆቹ በቋንቋቸው artificial intelligence ብለው ከሰጡት ስያሜ AI የሚለው ምህጻረ ቃል ብቻ በመውሰድ በትክክል የሚገልጸውን አቻ ስም ለማውጣት ተገደዋል። እነኚህ ወገኖች በዚህ ስያሜያቸው ፍጥረቱን alien intelligence ብለው ሲጠሩት እየተሰሙ ናቸው። ይህ ስያሜ እንደወረደ ሲተረጎም የሌላኛው ዓለም አስተውሎት የሚለውን ፍቺ የሚሰጥ ይሆናል። የሰብአዊው ፍጥረት ሳይሆን የረቂቃን መናፍስት ውጤት እንደማለት።
I know that the acronym is artificial intelligence, but I think it's more accurate to think about it as an alien intelligence, not in the sense of coming from outer space, in the sense that it makes decision in a fundamentally different way.
እንዲህ ያለው ስጋት እረፍት ከነሳቸው በዘርፉ የረቀቁና የመጠቁ ጠቢባን በርካታዎቹ ራሳቸውን ከሙያቸው ለማግለል የተገደዱበት ሁኔታ መፈጠሩ ታውቋል። በቴክኖሎጂው መስክ የዚህ ፍጥረት የጡት አባት የሚል ስያሜና እውቅና የተሰጣቸው የርዕሰ ጉዳያችን ማጣቀሻ የሆኑት ባለሙያም በዚህ ረገድ ከሚጠቀሱ ጠበብቶች አንዱ ናቸው። እርሳቸውና መሰል ባልደረቦቻቸው ሁኔታው በእጅጉ አስፈሪ መሆኑን በመጥቀስ ከወዲሁ አንዳች መፍትሄ እንዲሰጠው ዘመቻ መጀመራቸውም ነው የተነገረው። ይሁንና የጉዳዩ ዋነኛ ባለድርሻዎች ይፈጠራል ተብሎ ከተሰጋው አደጋ ትርፍ ለማጋበስ ጓጉተው የሚጠባበቁ በመሆናቸው የሚሰሟቸው ቀርቶ ቦታ የሚሰጧቸው እንዳላገኙ ነው እየገለጹ ያሉት።
Then power will gradually shift from humanity to these new alien intelligences.
በእርግጥም ጦርነትና እልቂቱ፣ የእርስ በርስ ጥላቻና መጠፋፋቱ፣ የኒኩሌር ጦር መሳሪያ ስጋቱ፣ የአየር ንብረት ለውጥ መቅሰፍቱ እንዲህ እንዲህ ቢዘረዘሩና ቢቆጠሩ አውለው የሚያሳድሩ አበሳና ፍዳዎች የሚፈራረቁበት የሰው ልጅ መከራዎቹና ፈተናዎቹ የበቁት አይመስልም። ስለዚህም እጅግ በቀለለ ውሳኔና እርምጃ ሊያስቆመውና ሊያጠፋው የሚችለው የሰው ሰራሽ አስተውሎት አደገኛ ስጋት በአናቱ ሊንሰራፋና በላዩ ሊነግስበት በብርሃን ፍጥነት እየተምዘገዘገ የፍጻሜው ፍጻሜ ላይ ከመድረስ የሚያስቆመው አልተገኘም። እያወቁ ማለቅ ፈጦ የወጣበት ዘመነ መቅሰፍት።